እስቲ ማነው እንደኔ የተንቢ የለቀቀችውን የተናገረችውን ንግግር ተመልክቶ ብዙዎች የተደናገጣችሁ? ማነው እንደኔ እረ ይሄ ነገር ማን ቤት ላይ ነው፣ የማን ፍቅረኛሞች ላይ ነው አነጣጥራ የተናገረችው ብሎ ሲያሰጋ? ሁሉም በዝርዝር ቀድሞ ደርሶኛል። የተንቢ አክስታቸው እያንዳንዶቹን ዩቲዩበሮች፣ የቡታጅራ ዩቲዩበሮች ስልክ እየገዛች ከፍታ የሰጠቻቸውን እያንዳንዶቹን couple ኦች የተናገረቻቸውን በውስጥ በዝርዝር ሙሉ መረጃው ደርሶኛል። ለምን እንዲህ እንደተናገረቻቸውም በውስጥ በዝርዝር ተልኮልኛል። የተንቢ በቀጣይ ስላሰበችውም ከባድ ነገር ሙሉን አስደምጣችኋለሁ። ሁሉም ነገር ከተጠበቀውና ከታሰበው በላይ እንደሆነም በዝርዝር ተነግሮኛል። ሁሉንም አስደምጣለሁ። ሰላም ውድ የሀገሬ ልጆች፣ በሰው ደስታ የምትደሰቱ፣ ሰው ሲጣላ አብራችሁ የምትጨነቁ፣ ሁሌም የሰው መፋቀር የሚያሳስባችሁ ቅን audience ኦች፣ እውነት እንደናንተ አይነት audience የትም አይገኝም። የተንቢም የመሰከረችው ይህንን ቀናነታችሁን ይህንን የዋህነታችሁን ነው። ለእኔም ቻናል አዲስ ከሆናችሁ ቤተሰብ እንድትሆኑኝ፣ እንደዚህ አይነት audience የትም ስለማይገኝ ለእኔም ቤተሰብ እንድትሆኑ እንድታበረታቱኝ ስል የእውነት በአክብሮት እጠይቃችኋለሁ። ለቻናሌም አዲስ ከሆናችሁ subscribe አድርጉኝ እላለሁ። ቪዲዮንም like በማድረግ እንድትጀምሩ ትጠይቃለሁ። ቀጥታ ይዤ ወደ መጣሁት ዝርዝር መረጃዎቼ አልፋለሁ። እንግዲህ የሆነው ነገር ብዙዎቻችን ተመልክተነዋል። በተለይ ደግሞ በቡታጅራ ዩቲዩበሮች ብዙዎች ምን ገጠማቸው፣ ምንድነውስ እንዲሆኑ ያለ እንዲሆኑ ያረጋቸው ብሎ ብዙ ሰው ቪዲዮ እየሰራ ነው የሚገኘው። እንግዲህ ያው እያንዳንዱን መናገር አሁን ላይ አስፈላጊ ባይመስለኝም የብሩክና ሀይሚ ጉዳይ እያየነው ነው። እንግዲህ እስከ መለያየት ደርሰዋል። ብዙ ሰው በ audience በእነሱ ተጨንቀዋል። በሌላ በኩል አብርሽና ሩታም ያላቸው የትዳር ሁኔታ መበጥበጡን አይተናል። ብዙ ሰው በዛም ተቆጥቷል። እንዲሁም በቃ የተለያዩ እዛ ከቡታጅራ ያሉ ዩቲዩበሮች፣ couple ኦች፣ ፍቅረኛሞች ብዙ ሰው ባልጠበቀበት ኦዲየንስን ባላሰበበት ሁኔታ መለያየታቸው ይፋ እየሆነ ከሌላ ከሌላ አዳዲስ ሰው ጋር እየመጡ ነው የሚገኘው። በዚህ ደግሞ audience ኦች በተለይ በአረብ ሀገር የሚገኙ አድናቂዎቻቸው ተጨንቀዋል፣ ተጠበዋል። ይህንን አስመልክቶ ነው ታዲያ የተንቢ አክስታቸው በጣም ከባድ ወሳኝ መረጃን የተናገረችው ማለት ነው። ቪዲዮ live ዋን ካያችሁ በጣም ቁጣዋ የአክስት የቤተሰብ ቁጣ ነው። በእርግጥ አንዳንዴ በጣም ጠንከር ያለ ነው የምትናገራቸው። ምንድን ነው የያዛችሁት ፉክክር እያለች ነው ስትናገር በጣም ስትቆጣም የተመለከት ነው። አንዱ አንዱን ለመብለጥ፣ አንዱ አንዱ ጋር ለመፎካከር እያደረገ በሚይዙት መኪናም እየተፎካከሩ audience እስኪጨነቅ ድረስ እያደረጉ ምንድን ነው የሚሰሩት የሁሉ ድራማ ምንድን ነው የሚሰራው ነገር ብላ ነው በጣም በቁጣና በኃይል ቃል የተናገረችው ማለት ነው። እንግዲህ የተንቢን ለማያውቃት አለ ብዬ ለማሰብ ይከብደኛል። አሁን አሁን በቅርቡ ዩቲዩብ የሚጠቀም ሰው ነው የተንቢን ማያውቃት። ከዛ ውጭ ግን የተንቢን የማያውቅ ሰው አለ ብዬ ለማሰብ የሚከብድ ነገር ነው። ምክንያቱም የተንቢ አረብ ሀገር እያለች በጣም በስራዋ ብዙዎች ያደንቋታል። እዛው በምትሰራበት በማዳም ቤት ሆና ነው ዩቲዩብ የጀመረችው። እዛም ሆና ጥሩ ጥሩ ቪዲዮ ትሰራ ነበር። በዛው የምታሳልፈውን እያንዳንዱን ነገር ታሳይ ነበር። ብዙም ተመልካች ነበራት። ከዛም ወደ አዲስ አበባ መጣች፣ ወደ ኢትዮጵያ ወደ ሀገሯ ከስደት ሙሉ ነገሯን ጠቅልላ ከዛም ከወጣችበት ከቡታጅራ ወደ ቤተሰቦቿ ቤት ቀጥታ ሄደች ከአዲስ አበባ ከመጣች በኋላ። ታዲያ እዛም ሆና ደግሞ ዩቲዩብ ስራዋን ቀጠለች። ከዛም በመቀጠል የተለያዩ ንግዶች ላይም በማተኮር በሀገሯ የተለያዩ ቢዝነሶችን እየሰራች መለወጥ እንደሚቻል መሻሻል እንደሚቻል እያሳየች የመጣች ነች። ከዛም አልፋ ተርፋ ለወዳጆቿ ለዘመዶቿ በቅርቧ ላሉ ሰዎች ደግሞ ስልክ እየገዛች እሷም ባንደበቷ እንዳለችው ስልክ እየሰጠች አዲስ ዩቲዩብ እንዲከፍቱ እያደረገች እያለማመደች ብዙዎቹን YouTuber አድርጋለች። ታዲያ እንግዲህ እዛ በዩቲዩብ የምንመለከታቸው እያንዳንዱ እነ አብርሽ እነ ኤፍሬም በቃ ሁሉም የእሷ ዘመዶች ናቸው። በእሷ በቅርቧ በኩል ያሉ ናቸው። እነ ሀይሚ ሁሉም በቃ ያጎት ልጅ ዘመድ ሁሉንም ነው በዙሪያ ያሉ ሰዎች ስልክ እየገዛች እያስለመደች ቻናል እየሰጠቻቸው የነበረው ማለት ነው። ታዲያ ዛሬ ላይ ብዙ ሰው እንዲያውቃቸው ብዙም ተመልካች እንዲያፈሩ አድርጋቸዋለች ማለት ነው። ታዲያ እሷ ያናደዳት በጣምም የተቆጣችበት ዋናው ወሳኝ ነጥብ ምንድን ነው ይመስለኛል፣ ስም አልጠቀሰችም። በቀጣይ ግን ስም እየጠቀስኩ እወቅሳለሁ ነው ያለችው። ያረጉት ነገር ግን አናዶኛል ብላ ዋነኛው የተናገረችው ምንድን ነው፣ ቡታጅራ ያሉ ዩቲዩበሮችን ለምን አብረው አያሰሩም? ብዙ ነገር ከታች ጀምሮ እንዴት እንደመጡ እኔና ፈጣሪ እናውቃለን። ለምንድን ነው እነሱ ዛሬ ከፍታ ቦታ ላይ ሲደርሱ የበፊት የነበሩበትን የሚረሱት? ለምንድን ነው የነሱ ቡታጅራ አሰሩን የሚሏቸው ልጆች እየናቁ ዝም እያሉ አዲስ አበባ ትልልቅ follower ላለው ብዙ ተከታይ ካለው ሰው ጋር ለምንድን ነው የሚሰሩት? ለምንድን ነው ከዛስ ጋር የሚመጡት? ለምንድን ነው እንደሚያደርጉት ብላ ነው በጣም በንዴት ውስጥ ሆና እንግዲህ የተንቢ የተናገረችው ማለት ነው። በእርግጥ ንግግሯ አንድ ጠብ የሚል ነገር የለውም። የነበሩበት አብሯቸው በዙሪያቸው የነበሩ ቡታጅራ የሚያውቋቸው የቅርብ ጓደኞቻቸው የቅርብ በዛው አካባቢያቸው ያሉ ሰዎች እንግዲህ አሰሩን እያሏቸው እነሱን እምቢ ብለው እዚህ ከትልልቅ ከቲክቶከሮች ጋር ከነሱ ጋር በቪዲዮ መታየት ማለት እንግዲህ ያው ትንሽ ያለው ነገር እዛ ቡታጅራ ያሉትን ቅስም ሰባሪ ነው የሆነ እንዲሆኑ ነው ያረጋቸው። እሷም ይሄንን የተናገረችው ቅስማቸው እንዲሰበር ነው ያረገው። ለምንድን ነው እንደዚህ የሚያረጉት? እንደ ማበረታታት ለምንድን ነው እነዛ አብረን እንስራ ሲሉ ለምንድን ነው የሚከለክሉት ብላ በጣም በሁኔታው ተናዳ ነው የተናገረችው። እንግዲህ የተንቢ ከዛም አልፋ ተርፋ ደግሞ ከነዚህ እኛ አሁን ቅድም ስማቸውን ከጠራሁላችሁ ውጪም ደግሞ ሌላ ስሟን መጥራት አሁን ላይ አልፈልግም። በቀጣይ ግን ፎቶዋንም ስሟንም አመጣለሁ። የሆነች YouTuber ም አለች፣ እኔ ያስጀመርኳት ዩቲዩብ አሁን ላይ ብር እየቀፈለች ነው ያለችው። ቃል በቃል ብር ከሰዎች እየተቀበለች፣ ብር ከአረብ ሀገር በድካም ከሚያገኙ ሰዎች እያስላከች የምትኖር፣ ውድ መኪና የምትነዳ፣ የምትነዳውን መኪና እንኳን እማታሳይ እያለች በጣም በከባዱ ነው እችንም YouTuber የተናገረችው። እንግዲህ ሁሉም ላይ እሷ ማንንም ስም በዚህኛው live ላይ አልጠራችም። ግን በደፈናው ያሉት ነገሮች እያናደዷት እንደሆነ፣ በተለይ audience ኦችን ለምን ያስጨንቃሉ፣ እንዲሁም ቡታጅራ ያሉ የሚያውቋቸው በቅርብ ያሉ የድሮ ሰፈራቸው ላይ የሚያውቋቸውን ሰዎች ሳያከብሩ እነሱ አብረን እንስራ ሲሏቸው ሲጠይቋቸው እምቢ እያሉ ለምንድን ነው የዚህ አዲስ አበባ አሁን በቅርብ ላገኟቸው ብዙ ተከታይ ላላቸው ለምን ከነሱ ጋር ገጥሞ ይሰራሉ ብላ ነው በንዴት ሆና የተናገረችው ማለት ነው። እንግዲህ የተንቢ ንግግሯ ትንሽ ከበድ ያለ ነው፣ ግን ሁሌም ቁጣዋ የአክስትነት የኔነት ነው። የማንንም ክፉ አትፈልግም። እውነት ይህን መልእክት ደርሷቸው እና አብርሽ ትንሽ ቅር እንዳላቸው መረጃው ሰምቻለሁ። የሆነ ነገርም በኢንስታግራም ነው በሆነ account ኡ ላይ አብርሽም የሆነ አይነት መልእክት ጥቅስ ነገር አስቀምጧል። ያም ጥቅስ የተንቢ ይመስላል ብለው ነው የነገሩኝ። በእርግጥ ይሄ ንግግሯ ትንሽ ሊያናድዳቸው ይችላል። በተለይ መኪና ምንድን ነው እንደዚህ እየቀያየራችሁ ውድ ውድ መኪና እየገዛችሁ የምትፎካከሩ የምትመስሉት፣ ለምንድን ነው ማይሆን ነገር እየሰራችሁ ሰው የምታበሳጩት ብላ በጣም ብዙ ነገር ስለተናገረቻቸው በዛ ንዴት ይመስለኛል አብርሽ የሆነ ነገር ተናግሯል ተብሎ ነው መረጃው ወዲያ ወዲህም ሲል የሰማሁት ማለት ነው። ግን ያው አብርሽም ያው ትዕግስት አድርገህ ከሰማኸው ምንም ቢሆን ምንም የተንቢ የእውነትም አብርሽ በሷ ንግግር ተናዶ ከሆነ እንግዲህ ምንም ቢሆን ምንም የተንቢ እናንተን ክፉ አትፈልግም። ማንም ሰው እንዲያጠቃቸው አትፈልግም። ማንም ሰው እንዲናገራቸው አትፈልግም። ራሷ ትምከራቸው፣ ትቆጣቸው፣ እንደ አክስት፣ እንደ እናት፣ እንደ ታላቅ እህት እሷ የሆነ ነገር ትበላቸው እንጂ ሌላ ሰው እንዲናገራቸው እንኳን አትፈቅድም። ስለዚህ ይህን ነገር በማሰብ በቃ ያለችውን ጥሩ ጥሩ comment ን በመውሰድ እንግዲህ የተባሉት ነገር እኛን ይወክላል፣ እኛም ማስከፍተናል ብላችሁ ካሰባችሁ ለማሻሻል መሞከሩ ነው ጥሩ ነው ብዬ የማስበው እንጂ በተባለው ደረጃ የተንቢ እኔ ለእህቶቿ ልጆች ለአጎቶቿ ልጆች በቃ መጥፎ ነች ብዬም አላስብም። በቃ ብዙ ነገር እነሱን የሚያንጽ ነገር ነው የምትመክረው። በቁጣ ኃይል ነው የምትናገራቸው። ሁሌም በቃ የሆነ ነገሯ ቁጣ በተሞላበት ነገር ነው። ግን እኔ ይህንን ሁሌም የምወስደው ከይሄ ከለቤት እንደ ቤተሰብ እንደ ታላቅ እህት ይሄን ምን አይነት ብዬ ልግለጽላችሁ እንደ አክስት ኃላፊነት ከሚሰማው ሰው የሚጠበቅ ንግግር ነው ብዬ ነው ሁሌም የተንቢ ንግግር እምወስደው ማለት ነው። ግን ያው የተንቢ ምንም እንደዚህ ብዙዎች የቡታጅራ ዩቱበሮች ብላ ብትወቅሳቸውም ባለባበሳቸው ባላቸው ስርዓት ደግሞ አመስግናቸዋለች። አሁን አሁን እነዚህ ልጆች አንዳንድ ያናድዱኛል እንጂ ባለባበሳቸው በሁኔታቸው ደግሞ እጅግ ነው መወዳቸው ብላ በአንዴ ደግሞ ምልስ ብላ እንግዲህ እነሱንም ስታደንቅ ተመልክተናል ማለት ነው። የእውነት እኔ በጣም ነው የሚያስቀናኝ የስራ ባህላቸው አጠቃላይ የቡታጅራ ዩቲዩበሮች። እንግዲህ እኔ እነማንን እንደተናገረች እሷም ግልጽ አላረገችውም። ለስራ ሲጠጓቸው ይሸሻሉ ብላ የትኞቹ ዩቲዩበሮች ሰው አስቀይመው እንደዚህ አይነት ስሞታ እንደደረሳት ባላቅም፣ እኔ ግን ከማያቸው ነገር የስራ ባህላቸው ሁሉም በአንድ ላይ መስራታቸውን የማደንቅላቸው ነገር ነው እና ከዚህም በላይ ከፍ የሚሉበትን ነገር ነው ሁሌም የምመኝላቸው። ከየተንቢ ጀምሮ እነ አብርሽ እነ ብሩኬ ሁሉንም እኔ ማቃቸው በሚሰሩት በቃ በዩቲዩባቸው በ share ኣቸው አንዱ ለአንዱ ጥንካሬ እንደሚሆኑ ነው የማውቀው እና ከዚህም በላይ ከፍ የሚሉበትን ነገር እኔም ሁሌም የምመኝላቸው ነገር ነው። በደፈናው ግን ያው ዛሬ ይዤላችሁ የመጣሁት መረጃ ከሰሞኑ ወዲያ ወዲህ ሲሉ ከቆዩት ጉዳዮች መካከል ነበረ። እንግዲህ በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።